የጨረቃ family ዎች እንደዚህ ፋፈሽ ብሎ መጥቶልናል ማለት ነው። እንግዲህ ሀይሚዬ እንዲህ የተሽከረከረች ሳቅ በሳቅ ጨዋታ በጨዋታ ሆና ስለመጣችልን እናመሰግናለን። ሀፍቴ ነው ይሄ ሁሉ ያደረገ። እንግዲህ ሀፍትዬ በጣም እናመሰግናለን የኔ ጀግና ወንድም። እኔ እንጃ ለብሩኬ ያልሆነለት ነገር አለ ብዬ አላስብም። እንግዲህ ዛሬ ሀይሚና ብሩኬ አንድ ላይ እንዲገኙ፣ እንዲደሰቱ፣ እንደዚህ ፋፋሽ እንዲሉ ያደረገ ሀፍቴ ነው ማለት ነው። በጣም ከምነግራችሁ በላይ ብሩኬ ምን ያደረገች እንደሆነ ሀይሚ ማለት ነው። ነጠላውን ጭንቅላቱ ላይ ጥምጥም አድርጋለች። ሙሽራ የገጠር ሙሽራ አስመሰለች እኮ እዩት። እና በጣም ነው ደስ የሚሉት ማርያምን። እኔ እንጃ እነሱን እንዲህ ሆኖ ማየቴ እኔ ህልም ይመስለኛል አንዳንድ ጊዜ። የምሬን ነው የምላችሁ። የሰው ደስታ ከምነግራችሁ በላይ ያስደስተኛል። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ እያልኩ ዛሬን ደግሞ እኔ እንጃ የጨረቃ family ዎች ይዤላችሁ ከች ብያለሁ ማለት ነው። እንግዲህ የዛሬ ደግሞ ይለያል ይለያል ነው ምላቸው፣ የምሬን ነው ምላቸው። በጣም ነው ደስ የሚለው። በነገራችን ላይ እኔ ደግሞ ሁሌ እንደምለው የሰው ደስታ በጣም ያስደስተኛል። የሰው ሐዘን ደግሞ በጣም ከራሴ በላይ ያስጨንቀኛል፣ እንዲያዝን ያደርገኛል ማለት ነው። ቤተሰቦቼ እንግዲህ ዛሬ እንዳየነው ከሆነ ብሩኬና ሀይሚ በዚህ መልኩ ፋፈሽ እያሉ ይገኛሉ ማለት ነው። ቡታጅራ ላይ እንግዲህ እኔ እውነቴን ነው የምላችሁ እዛ ቡታጅራ የምትባል ከተማ ውስጥ በኖሩ እያልኩ ነው ያለሁት አሁንስ ማለት ነው። እና ለምን መሰላችሁ? በጣም ነው የሚያምርባችሁ። በቃ ደስታችሁ ከምነግራችሁ በላይ ነው። በቃ አለ አይደለ ወዛችሁ ራሱ ይለያል ማለት ነው እዛ ሲኖሩ። እና አዲስ አበባ ሲኖሩ እንግዲህ አንዳንድ ጊዜ የሄድንበት ቦታ አይመቸንም፣ አየሩ ሆነ ምንም ሆነ። ለምሳሌ ሀይሚ አሁን ቡታጅራ የነበረች ጊዜና አሁን አንድ አይደለም። በጣም ነው ምድርና ሰማይ ነው። ቡታጅራ ያለች ሰዓት በጣም ወፍራም ናት ማለት ወፍር ያለች ናት። ፊቷ ራሱ እንደዚህ ድርቅ ያላለም እንደዚህ ያለ አይደለ እንዲህ አልከሳችም። እዛ ቡታጅራ እንድትኖሩ የምትፈልገው እሷ ራሷ ማለት ነው። ብሩኬ ነው ትንሽ አዲስ አበባ አዲስ አበባ እያለ ያለው ማለት ነው። እንግዲህ የዛሬ ያየነው ደግሞ ሌላ ሌላ ነገሮች በጣም ነው የሚያስጠሉ፣ በጣም ነው የሚያስደብሩ። በሌላ ሰዎች ላይ ያየነው ዩቱበሮች ይሄ ይሄ ብዬ ባልጠቅስም የእውነቴን ነው የምላቸው የብሩኬና የሀይሚ ነበረ ከምነግራችሁ በላይ ሲያስጨንቀኝ፣ ሲያስለቅሰኝ፣ በቃ እንደ ራሴ ነገር ሌሊት ሁላ እንትን ትዝ እያሉኝ ማለት ነው የሚያስጨንቁኝና ዛሬ የተፈጠረ ነገር ደግሞ የቪዲዮ የተለቀቀውን አታያችኋል ብዬ አስባለሁ። በነ ብሩኬ ዙሪያ ያሉ ሰዎች ወይም ደግሞ እነ ብሩኬ ጓደኛ ናቸው ሁሉም ማለት ነው። እንደዚህ የሆኑ ያሉ አንዱ ሰላም ሲሆን አንዱ ደግሞ እንደ እሳት ይነዳሉ። ለምን እንደዚህ እንደሚሆኑ ፈጣሪ ወቆ ጥያቄ ሆንብኛል አንዳንድ ጊዜ። ለማንኛውም ብሩኬና ሀይሚ አንድ ላይ ስለመጡ በጣም በጣም ደስ ብሎኛል። ሀፍቴ ደግሞ በጣም የሚገባችሁ ምክር መክራችኋል ማለት ነው። እንግዲህ ነገሮች ሲፈጠሩ ይሄ ምክር ትዝ አይልም በእርግጥ እንጂ ብሩኬ ከዚህ በፊትም እናትዮ የገና ዕለት ጠርታ እንዴት እንደመከረችው ታውቃላችሁ ብዬ አስባለሁ። ሙሽዬ ሁለተኛ አትጣሉ፣ አርፋችሁ ስራችሁ ስሩ፣ ተግባቡ ምናምን ብላ ብዙ ነገሮች ብሩኬ ሀይሚ መክራ ነበር። ነገር ግን ያ ሁሉ አልፎ ደግሞ ያ ጥላ ወይም ደግሞ አለ ክፍተት ሲፈጠር ንዴት ሲመጣ ያ ሁሉ ነገሮች ትዝ አይሉም እና ነገሮች ተፈጠረ ተፈቶ እግዚአብሔር ይመስገን። እንግዲህ ሀይሚዬ ደግሞ ቅር ያለ ነገር አላት ማለት ነው። ብሩኬ ይቅርታ አልጠየቀ አሳቀችኝ። እግዚአብሔር ብሩኬ ይቅርታ አልጠየቀኝም እኔ ብቻ ነው ጠየቅኩ እያለች ነበረና ብሩኬ እንግዲህ ነገ በይቅርታ እንደሚመጣ እርግጠኛ ነኝ። እሱ ይቅርታ አላለኝም እኔ ብቻ ነው ይቅርታ አልኩት እያለች ነው ሀይሚዬ። እንግዲህ በእውነት በጣም ደስ ብሎኛል። ማለት ሀብቴ እንግዲህ ተናግሯል። እኔ ብሩኬን ከምቆጣ፣ ከምንጣላ፣ ከምንነጋገር መልስ በመልስ ከምንመላላስ ሙሽዬ ትሻላለች ብዬ እንዳትለቃቸው ብዬ ነው ወደ ሙሽዬ ያስተላለፍኩት ነገሩን አለ ሀፍቴ ማለት ነው። እንጃ አስቡ እንግዲህ እንዴት እንደምዋደዱ ወንድሞች ማለት ይሄ ነው እንግዲህ። አሁን ሀፍቴ የብሩኬ ሀዘን፣ የብሩኬ ጭንቀት፣ የብሩኬ ማጣት፣ የብሩኬ እንትን አይፈልግም። እንግዲህ ሀይሚና ብሩኬ ደግሞ አንድ ላይ እንዲኖሩ እንዲቆዩ ነገ በቃ አለ አይደለ የተለያየ ነገር አብሮ እንዲያሳልፉ ይፈልጋል። ይሄን ነው ብለስ ራሱ ሳንናገር ያስታውቅበታልና ብሩኬ ደግሞ የሚቀጥለው ማክሰኞ ነው ዱባይ የሚመጣ። የሚቀጥለው ማክሰኞ ዱባይ ይመጣል ማለት ነው። እንግዲህ ያለው ነገር ደግሞ በዛን ጊዜ እነግራቸዋለሁ ማለት ነው። የሚቀጥለው ማክሰኞ ይመጣል ዱባይ ማለት ነው። ለአንድ ሳምንት ነው በነገራችን ላይ፣ በአንድ ሳምንት ብቻ ቆይቶ ነው የሚመለሰው። ነገሮች የቀሩበት ነገሮች ደግሞ በጣም በጣም እዚህ የነበሩ ጓደኞቹ ወይም ደግሞ ሶስት ወንዶቹ ከምነግራቸው በላይ እያስተካከሉለት ነው። እግዚአብሔር ነው ምላችሁ። ይሄ ብዬ ስሙን ባልጠቅስም በጣም እያስተካከሉለት ነው አሉት እና በጣም ደስ ነው አለኝ። ማለት ስለ አጠገባችሁ ስላለ ነው ነገሮችን የሚያወራ። ዝርዝር ብዬ ከነገርኩ ደግሞ ይቆጡኛል ብዬ ፈርቼ ነው። ማለት አታውሪ፣ ብዙ ነገር እንድትናገሪ አንፈልግም ምናምን። አንዳንድ ጊዜ ራሱ ተሳስቼ ስሙን እየጠራው ምናምን ሰምቶኝ ማለት ነው ልጁ ማለት ነው ትኬቱ ምናምን እየቆረጠለት ምናምን እዚህ ብሩኬን እንዲኖር እንዲመጣ ምናምን የሚፈልጉ አንድ ከሶስቱ አንዱ አለ። እሱን ደጋግሜ ደግሜ ስሙን ስጠራ ለካ አይቶኛል። ለዛ ነው በዲፍኑ ማወራላችሁ ማለት ነው። የሚቀጥለው ማክሰኞ ብሩኬ ዱባይ ይመጣል ማለት ነው። እንደ እግዚአብሔር ፍቃድ ደግሞ አንድ ሳምንት ነገሮች የተስተካከለለትን ነገሮች አይቶ የሚወስደውን ወስዶ ይመለሳል ማለት ነው። እግዚአብሔር ፍቃድ ይሁን እና እንደዚያ ነው እላችኋለሁ ቤተሰቦቼ። መልካም ቆይታ፣ እንኳን ደስ አላችሁ ማለት ፈልጋለሁ። ወዳችኋለሁ። በጣም ነው የምወዳችሁ።